እንትን አይደለም፣ እንትን ሆኖ አይደለም። ግን የሰው ልጅ በዚህ ልክ እኔና ማይላፍ ችግር ካለብን እኔና ማይላፍ ለምንድነው ችግራችንን ማንጨርሰው ነው ትልቁ ጥያቄ። እኔና እሷ መሀል መነቋቀር ካለ ለምንድን ነው ልጆቹን እንትን attack አድርገን በእነሱ ስም ወይ የሃይሚን ወይ የብሩክ ፎቶ አድርገን ለምንድን ነው እነሱን attack አድርገን ልጆቹን ዘለው ወይ ልጁን መገልበጥ ወይ ልጅቷን መገልበጥ ምንድን ነው? ከዛ ደግሞ አሁን በሁለቱ ልጆቹ ምክንያት ደግሞ ምንድን ነው እናት አባት ይገለበጣል። ምንድን ነው ትርጉሙ? ቢያንስ መቼ ነው ጭንቅላታችን የሚታደሰው? መቼ ነው እንደ ሰው ማሰብ የምንጀምረው? መቼም ከ20 ዓመት በታች የለም፣ 30 ዓመት ምናምን በጣም ትልልቅ ሰዎች ናቸው እዚህ ውስጥ ያሉት። ማለት ሙሉ የአረብ ሀገር ሴቶች ናቸው ይህን ስራ የሚሰሩት። በዛ ላይ ደግሞ ልጅቷ ምን ታርጋችሁ? ልጃቸው እኮ ናት፣ ይወልዳታል ማለት ነው። የሰው ሀገር ሆኖ የሰው ሽንት ቤት ውስጥ ጠንዝቶ እንደዚህ እንደዚህ ከሚሆኑ ልጅቷ ምን ታርገው? እኔ ነግራቸዋለሁ። እኔ በቪዲዮ ማሰብ ከጀመሩ ልቦና ይስጣቸው።
ሴት ሆነሽ ግን ሴት ላይ እንደዚህ በጣም
ሴት ምንድን ነው ያደረገ? ቆይ ዋነት ቆይ አንድ ምንድን ነው ያደረገ? በትናንትና ነው ይሄ ሁላ ችግር ከሆነ መጀመሪያ ምንድን ነው የተሰራው? ምንን ያስመለክታል?
አይደለም፣ በትናንትናው አይደለም።
አንሻዬ ቆይ አንድ ጨርስና እነግርሻለሁ።
ምን ውስጥ ናት? ቆይ ልጅቷ ምን ውስጥ ናት? የትላንትና ካልሆነ፣ የትላንትና ቪዲዮ ካልሆነ ምክንያታቸው ልጅቷ ምን ይመለከታታል? Maybe እኔና ሙሀነት እኔና አይሻ ችግር ካለን ለምን እኛ አንሰዳደብም አንነጋገርም? የመሰዳደብ ሱስ ካለብን ማለት ነው። ለምንድን ነው እነዚህ ልጆች attack የሚያደርጉት? ለምንድን ነው ሁሌ እነሱ ሁሌ አድናቂ መሳይ እንወዳለን መሳይ አስመሳይ ሆኖ ለምንድን ነው ልጆቹን attack አድርጎ ሁሌ ልጅቷን መዘግዘቅ? ሴት ልጅ ሆኖ ሴት ልጅን በጣም የሚጸየፍ። እኔ በሴትነቴ የእውነት ቪዲዮ መስራት ፈልጌ አይደለም ዛሬ ቪዲዮ ሰራሁት። ደንግጬ ቁጭ ብድግ ቁጭ ብድግ ነው ያልኩኝ። ፊደል እንኳን መጻፍ አትችልም፣ ግን ልትጽፈው የነበረው ፊደል እላዋ ላይ በፎቶ ላይ ዘግዝቃ የጻፈችው ፊደል ቆሻሻ አይደለም ለሴት ልጅ ወንድ ልጅ እንኳን ስለው የሚያሳፍር። ይሄን ያህል ለምን ይሄን ያህል መሄዱ ምንድን ነው? ሀይሜን ይመለከታታል። የኔና የአንቺ የሙሀነት ችግር ካለብን ለምን እኔን ዘግዝቅኝና ስደበኝ። ፎቶ ያለ እኔ እንደማንም ሰው ሌባ አይደለሁም፣ ውሸታምም አይደለሁም። ይኸው ፎቶ አለኝ። ኮርቼ የምኖር ሴት ነኝ። በራሴ የምተማመን ሴት ነኝ። ይኸው አለኝ። ወጥቶ ይዘግዝቁ የኔን ፎቶ። ሙሀነት ችግር ካለበት ከኔ ጋር ዘግዝቅ ፎቶ። የእሱ ችግር ካለብኝ እኔና እሷ የሀይሚንና የብሩክ ፎቶ ሳይሆን እሷን ገብቼ ልክ ልኳን መንገር እችላለሁ፣ ችግር ካለብኝ ከእሷ ጋር እንጂ። ምንድነው ልጆቹን ሁሌ attack የሚያደርጉት? ለምንድነው አስባችሁ የማይራመዱ? ጭንቅላታቸውን ለምን እንደ ሰው አያሰሩ? ምን ያርጉ እነዚህ ልጆች? ሴት ልጅ ናት እቺ ልጅ፣ ህፃን ልጅ ናት፣ ገና ልጅ ናት። እሱ ጠላት ወይ እሱ ተናገራት ወይ ትናንትና even እንኳን በትናንትና በተሰራ ቢባል prank ነው። እሷ ስንት ያልቅሳለች። ምን ችግር አለው እሷ ብትሰራ? ወንድሜ ራስን አስከብር። እንዲህ ነው እንዲህ ነው። ከዚህ በፊት ከእናትና ከእህት አስመርጠ እናትና ምን አገባችሁ? ምን ቤት ናችሁ? ወጥ ምን ወጥ ታቦካላችሁ?
ምንም አያገባችሁ። ምንም
ምን ቤት ናቸው እንዴ? ምንድን ነው የምታወኩት?
አይደለም እኮ ሰርክዬ ማለት ነው።
የራሳቸው
አንዳንዶቻቸው የሆነ text ልከው text ከተመለሰላቸው ወይም ደግሞ የሆነ በውስጥ መስመር ምናምን የሚያወሯቸው ከሆነ ዱንያን በእጃቸው እንዲህ የጨበጡ ያህል ይሰማቸዋል። ነገ ሲገቡ check ማያደርጓቸው ሁላ ማለት ነው። ይሄን ማወቅ
አይደለ ነገ ልንገራችሁ አይደለ ነገ ማለት ነው። ዛሬ የፈለገ ነገር እነሱ አያስታውሱም።
በእናትሽ ሰርክዬ እዚህ ቲክቶክ ላይ ማለት ነው ለሀይሚና ለብሩክ እንደ ሰሚራ የለፋ የደከመ ሁለቱንም አንድ ላይ እንዲያድርጎ ይዞ ከስንት ሰው የተጣላ ዋጋ የከፈለ ሰው አልነበረም። ዛሬ እሷ ማናት የታለች ብሎ የሚፈልጋት ከእሷ እንኳን ትምህርት ውሰዱ።
ማንም አይፈልግሽም። በቃ እኔ ልንገራችሁ አይደለ እኔ ስጋ ስጋ ያለ እኮ ዛሬ ሀብት ይኸውልሽ ቲክቶክ ላይ ሰርቶ ራሱን ችሎ ኩርት ብሎ የሚኖር እኮ ልጅ አለ።
ሁሉም እኔ ቅርብ ነኝ
እኔ ስጋዬ ግን እኔ የት ነኝ? ገረድ ነኝ። የእሱ እንጀራ ለእኔ ስለማይሆን ማለት ነው። አይደለም ሀይሜና ብሩክ በአካል የማናውቃቸው ይቅርና እኔ በአካል የማውቀው ያሳደግኩት ልጅ እኮ አለ። እኔ እሱ እንኳን check አያደርገኝ። እኔ የት ነው እየሰራ ያለሁት? አረብ ሀገር፣ አረብ ቤት፣ አረብ ገረድ ገረድ ነኝ። አይደለም እነዚህ ገና በአካል የማናውቃቸው በፎቶ የምናውቃቸው ሰዎች ይቅርና ማለት ነው በአካል ለምታውቁት እንኳን በእነሱ እንኳን መኩራት አትችሉ። መኩራት ካለብሽ በፈጣራችሁና በምትሰሩ ስራ በሙያችሁ ኩሩሺ ማፈሪያ ብቻ። ምንድነው እቺ ልጅ ሁሌ attack ሁሌ attack ምን ታርጋችሁ? እያያችሁ በቃ ሰው ሆነ። ትላንትና ትንሽዬ ነበር፣ ዛሬ እያያችሁ ትልቅ እየሆነች አደገች። በቃ ልትበሏት ነው፣ ሊበሏት ነው፣ ቀቅሎ ሊበሏት ነው።
እንዴ ተውት፣ ልጅቷ ትኑርበት፣ ትስራበት። ችግር ካለ እኛ ችግራችን እንፍታ። መፍታት ካልቻልን ደግሞ በቃ ጸብ ራሱ እኮ ፍቅር ነው። ዝግት ዝግት ተደራርገን እንኑር። መፍታትና እንደ ሰው ማሰብ ከተሳነ ማለት ነው። ቢያንስ እስቲ አዲስ ዓመት መጥቷል፣ አይምሯቸውን አሰሩ። በሚቀጥለው ዓመት ከቤተሰቦቼ ለእናቴ፣ ለወንድሜ፣ ለአባቴ ምንድን ነው ይዤ የምገባ? እስከ መቼ ነው አረብ ሀገር የምበሰብሰው? እስከ መቼ ነው በማያገባኝ ገብቼ እያቦካሁኝ ህይወቴን በአረብ ሽንት ቤት ውስጥ መጨረሰው ብላችሁ አስተውሉ። እሺ፣ ማስተዋል የተሳናችሁላ።
ለማንኛውም ሰርኩ የኔ ቆንጆ አትድከሚ። ሰው ይኸውልሽ ለሚገባው ሰው ነው እንደዚህ የምትደክሚው። ስለዚህ አትድከሚ። የምር አሁን ወንዲት እንዳለችው ቅድም ሰሚራ ላለችው ነገር ማለት ነው አስታወሰችኝ እና ሁላችሁም እንደዚህ ነው የምትሆኑት። ስለዚህ ጥንቃቄ አድርጉ ለምታደርጉት ነገር። አያገባችሁም፣ በማያገባችሁ አትግቡ። እነሱ ስራቸውን ነው የሚሰሩት። ስለዚህ ተው፣ ወደ ራሳችሁ ተመለሱ። ማንም አይደላችሁም እናንተ። የፈለገ 50 ጊዜ ስልክ ብታወሩ፣ ብትደዋወሉ፣ text ብትደራረጉ እናንተ audience ናችሁ እንጂ ወንድም እህት አይደለም። ይህንን እወቁ። ስለዚህ እረፉ።
የት ነው የሚያቀኝ? የት ነው የሚያቀኝ? የት ነው የሚያቀኝ? Audience እኮ ማለት ነው።
አዳም ትላንትና ማለት ነው ብሩኬ አሁን እህቷን ተከትሎ ነው የወጣ። ሀይሚ ጋር ነው አይደል እንደ የቀመጠው?
አይገባ people።
ሰላም ውዶቼ፣ እንዴት ናችሁ?
Welcome። እንዴት ነሽ ናኒ?
አለን፣ እግዚአብሔር ይመስገን።
ሰላም ብያለሁ። የምር Sorry።
ሰላም።
አይሻ እንዴት ነሽ የኔ ቆንጆ? ሴና፣ ኦይነት፣ ማይሎ፣ መቅዲ፣ ሰርኩ፣ ናንዬ ሁላችሁንም ሰላም ብያለሁ። ይቅርታ።
እንዴት ነሽ እናቴ? ሁላችሁም ደህና ናችሁ?
እግዚአብሔር ይመስገን አለን።
አንሻዬ ግን መጀመሪያ ገብታ አላስወራናትም። ሀሳብሽን ተናገሪ።
አዎ አውሩ የሚሰማችሁ።
አውሪ አይሻዬ፣ ይቅርታ።
ናንዬ እንዴት ነሽ ማሪ? Welcome። ነኝ ማሪ፣ ልታውሪ ነው መሰለኝ የመጣሽው። አውሪ፣ ምን ልታውሪ ነው?
ሀኒዬ እንዴት ናችሁ? ሁላችሁም ሰላም ናችሁ?
ደህና ነን ሰኒዬ።
አወቅሽኝ ሀኒ?
እኔ አላወኩሽም።
አንቺ አብሮ አደግሽ?
እኔ እንጃ። Follow አርጊኝና እስኪ ምና ማቅሽን ከሆነ ታወሪኛለሽ።
ሰናይት ነኝ፣ ሰናይት ነኝ። አላወቅሽኝም?
ሰናይት።
እናንተ ሌላ ርዕስ ላይ ናችሁ ግን።
እኔ እንጃ ማሪ፣ follow አርጊኝና በውስጥ voice ላኪልኝ። አላወኩሽም የኔ ቆንጆ የምር።
ችግር የለም። እሺ ሀሳባችሁን ቀጥሉ።
እሺ የኔ እናት አውሩ፣ ማውራት የፈለጋችሁትን አውሩ።
ሰኒ እኛ የምናውቃት ናት።
እኔ እንጃ፣ እኔ አላወኳትም። ሰኒ ነኝ አላወኳትም።
አውሩ እሺ።
አንቺ 11 12 አንድ ላይ ተምረን አላወቅኳትም። ቆይ ጠብቂ ሀኒ።
ውይ።
ስንተኛ ክፍል?
ውይ ውይ ውይ።
11 እና 12።
እኔ ላውራ።
አውሪማ አውሪ።
አውሩ።
አንቺ ሰርካለም ያልሽው ልክ ነው። ልጅቷ ምን አድርጊ እንደሚሉ ግራ ነው የገባኝ። የራሱ comment ኣቸው ሲያስጠላ፣ የሚዘገንን የሚያስጠላ፣ ሴት ሆኖ ከሴት እንዳልተፈጠሩ። እሷ prank ያደረገችው prank ነው። Prank መሆኑን እያወቁ እንደዛ የሚሳደቡት ነገር፣ ኧረ ተቆጠቡ። በእውነት እንደ ምክር ነው፣ ይቆጠቡ። ምን እነሱ ይተዋወቃሉ፣ እነሱ አንድ ናቸው። አንቺን እኮ እዚህ ጋር አሁን እነሱን ያገናኛቸው እኛን ያገናኘን ከእነሱ ጋር የመዳም ዋይፋይ እንጂ ነገ ኢትዮጵያ ብንገባ ማንንም ማንንም አናውቅም እኮ፣ ማናችንም ከማናችንም ጋር አንተዋወቅም። እዚህ ጋር ዛሬ የመዳም ዋይፋይ እንደፈለግነው እየጨፈርንበት የሰው ሰው ዝም ብለን እየዘቀዘቅን ዝም ብለን ይሄ የሚያስጠላ ስድብ እውነት እኔ አሞኛ በኢየሱስ ስም እውነት አመመኝ። እንዴት እንደዚህ ይደረጋል? ምንድን ናቸው? ምን አገባችሁ? ምንም ማድረግ እኮ መብት አላት አይደል እንዴ? ብድሯን የመለሰችው የተሰራባትን የሰራችው። እሱ ሲሰራ ብቻ እሱን ማካበድ፣ እሷ ስትሰራ እሷን መዘግዘግ፣ ይሄ ተገቢ አይደለም።
ጀመር ባሏ እኮ ነው፣ ባሏ ነው። ምን አገባኝ በባልና ሚስት መሀል ምን ቤት ነኝ?
ተገቢ አይደለም። እንደዚህ ተገቢ አይደለም።
ምን ቤት ነኝ እኔ?
ኧረ ከሰሙ እውነት ከሰሙ ውጭ ሆኖ የሚሰማም ካለ ተገቢ አይደለም። ልጅቷ ፍቷት፣ በቃ የፈለገችው መስራት መብቷ ነው። መብት አላት እኮ። እስከ ዛሬ ከአንድ አመት እስቲ ስንት አንድ አመት ከምናምን ነው prank የተደራርጉ አይደል እንደ የመጡት እስካሁን ድረስ ማለት ነው እንዴ። ልጆቹ ስራ እየሰሩ መሳደብ፣ ካልሰሩ ለምን ቀሩ ለምን? ኧረ ፍቱ። በስመ አብ ጉድ እኮ ነው እውነት። በጣም ይዘገንናል ስድባቸው፣ ያስጠላል። ለመስማትም ለማየትም እውነት ይደብራል እንዴ።
እኛ እናውቃለን፣ እኛ እንዘዛት፣ እኛ እንዴ! ኧረ እኔ ስሜታዊ ሆኛለሁ፣ ይቅርታ አድርጉልኝና በጣም ነው የተናደድኩት። እፍ አልቻልኩም፣ ይቅርታ አድርጉልኝ።
አትበሳጭ እናተኛ ብለን ብለን ሰርችቶ ምንም የሚያበሳጭ ነገር የለም። ግን የት ያውቁናል ነው ይሄ እኮ የትም አያውቁንም። ለማያውቁን እንደዚህ ይሄን ያህል የሰው ልጅ እስቲ መጀመሪያ ራሴን ላክብር። ሴት ሆኜ ሴት ልጅን ከመርገጤ በፊት እኔ ሴት ነኝ አይደለ? እስቲ ራሴን ላስከብር፣ ራሴን ላክብር። ከዛ ራሴን የማከብር ከሆነ ከዛ የሰው ልጅ ደግሞ ለመዘቅዘቅም ሆነ ለመሳደብ በጣም shame ይዛል ማለት ነው።
ዝም ብለው እኮ ራስን አስከብር የሚሉት እኮ እሱ እኛን ይወደናል እንደሚሉ እንደዛ እኛ ካለን እኛን ያና እንትን ይለናል ይወደናል እንደሚለው እኮ Check አደርጋቸው መቼም አያውቃቸው መቼም አደርጋቸው።
መሳደብ፣ ስድብ፣ ስድብ። አያቀኝም። አያቀኝም። ማንም አያቀኝም። እኔ ሰውን ልውደድ፣ ሰው ስለሚወደው እኔ ስለምወዳቸው ይወዱኛል፣ ያውቁኛል፣ አያውቁኝም። እውነቱን ለመናገር ማንም አያቀኝም።
ማንም
በቃ ከማሽቃበጥ በስተቀር ማንም የሚያቀን ሰው የለም።
እኛ እዚህ ጋር የምናያቸው እኮ ስለወደድናቸው ጊዜያችንን ማሳለፊያ አንዳንድ የሆነ ነገር ትምህርትም አለው ቁም ነገርም ቀልድም አለው። ጊዜያችን እንዲያልፍ አይደል እንደ የምናያቸው፣ ለስድብ እኮ አይደለም የመጣልን ለመናገር አይደለም።
እኔ detail ገብተን እንምራቸው፣ እኔ ልዘዛቸው። በቃ ሀይሚ ለምን አንደኛውን ለምን እንትን በቃ እሷ prank የምታደርገውን